ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንደምናችሁ፣ ደህና ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁትን ስኳርና ሎሚን በመጠቀም እንዴት የፊታችንን የሞተ ቆዳን ማንሳት እንደምችል አሳያችኋለሁ ብዬ ነው። እንግዲህ ፊታችን ላይ በየ2 ሳምንቱ በየ3 ሳምንቱ ቆዳችን የመሞት ባህሪ ያለው እና ያህንን የሞተ ቆዳ ማናነሳው ከሆነ ምንም አይነት ነገር ብንቀባ ተቀባይነት የለውም። Like makeup ብንቀባ፣ moisturize የሚያደርግ ክሬሞች ብንቀባ የማማር እንትኑ ይቀንስብናል እና ግዴታ በየ2 ሳምንቱ በየ3 ሳምንቱ እንደዚህ የሞተ ቆዳችንን ማንሳት ግዴታ ነው ማለት ነው። ሌላው ምንድን ነው? እሱን ማንሻ መንገዶች በጣም ብዙ መንገዶች አሉ። በኬሚካልም ከሄድን ብዙ መንገዶች አሉ። በተፈጥሮ በቤት ውስጥ በሚገኙ ነገሮች የምናነሳ ካለ በጣም ብዙ ነገሮች አሉ። እኔ ግን ለዛሬ ሎሚና ስኳር በመጠቀም እንዴት ቆዳችንን የሞተ ቆዳውን ማንሳት እንደምችል እማሳያችሁ ይሆናል ማለት ነው። ሌላው ደግሞ እዚህ ጋር almond oil አለኝ። እኔ በብዛት እንደዚህ የሞተ ቆዳዬን ካነሳው በኋላ ምንም አይነት ነገር አልጠቀምም ከሱ ሌላ ማለት ነው። Almond oil በጣም አሪፍ ነው። የፊት የማለስለስ ባህሪ ያለው፣ ቆንጆ ያደርገናል ፊታችንን አጠቃላይ። ምክንያቱም ወዲያው ቆዳችንን የሞተ ቆዳውን ስናነሳ ቆዳችን fresh ነው የሚሆነው። በዛ ላይ ደግሞ ሁሉ ነገራችን ክፍት ነው። ለዛ ይሄንን በምንጠቀምበት ሰዓት ፊታችን ያማረ ይሆናል። ይሄንን የምጠቀመው ቤት ውስጥ ስራዬን ስጨራረስ ምንም አይነት ነገር የማደርገው ነገር ሳይኖር በቃ የሆነ ራሴን የምጠብቅበት ሰዓት ላይ ነው እነዚህ ነገሮች የማደርገው። ለምን almond oil ለተወሰነ ሰዓት ፊቴ ላይ መቀመጥ ስላለበት ማለት ነው። እና በነገራችን ላይ almond oil ን የምጠቀመው ለልጄ ፀጉር ነበረ እና ልጆች ያላችሁ መጠቀም ትችላላችሁ። በጣም ተመራጭ ነው። ፀጉር ያፋፋል፣ ፀጉር ቶሎ የማሳደግ ባህሪ ያለው እና ለእኛ በጣም ተመችቶናል። ለዛ ነው እኔም ፊቴን እንደዚህ scrub በማደርግ ሰዓት እጠቀመዋለሁ። በጣም ጠቅሞኛል። ጥሩ ነገር ነው። ልጆች ያላችሁ በተለይ ብትጠቀሙት ደስ ይለኛል። እንግዲህ እዚህ ጋር እንደምታዩት ሻካራው ስኳር አለኝ። እዚህ ጋር የተቆረጠ ሎሚ አለ። ሁለቱን በመጠቀም እንዴት ፊቴን scrub እንደማደርገው አሳያችኋለሁ። ከዛ በፊት ግን ፊታችንን ምን ጊዜም scrub ከማድረጋችን በፊት steam ማድረግ አለብን። እኔ steam አድርጌው ነው የመጣሁት። ለምንድን ነው steam የምናደርገው? አሁን ጥፍራችንን በምንሰራ ሰዓት ግዴታ ቅድሚያ ውሃ ውስጥ ነው የምንዘፈዝፈው እጃችንን። ይህ ምንድነው የሞተ ቆዳዎቻችን የመነሳት ባህሪ ያላቸው። በዚህ ሰዓት በቀላሉ በምንፈትግበት ሰዓት ቶሎ የመነሳት ባህሪ ያለ፣ አያለፋንም ማለት ነው። ደረቅ ከሆነ እንዴት ነው ደረቅ ነገርን ዝም ብለን በምናሸው ሰዓት ቶሎ የመልቀቅ ባህሪ የለውም እና ያው እጃችንንም እግራችንንም እንዴት እንደምንሰራው ነው ፊታችንንም scrub የምናደርገው ማለት ነው። እና steamer ያላችሁ የፊት steamer እሱን በመጠቀም ከዛ በዚህ የሞተ ቆዳ ማንሳት ትችላላችሁ። ከሌላችሁ እንደዚህ መዘፍዘፊያ ላይ ሙቅ ውሃ ተደርጎ እንደዛ ማድረግ ይቻላል ማለት ነው። እንግዲህ እንዴት እንደማነሳው ማሳያችሁ ይሆናል። እንደዚህ አድርጌ ሎሚን ስኳር አስናከዋለሁ ማለት ነው። እንደምታዩት እንዳለ ስኳሩ ሎሚው ላይ ሆኗል እና ይሄንን ፊቴን እፈትገዋለሁ ማለት ነው። ከፊት ለፊቴ መስታወት ስላለ ብዙም እንትን አይለኝም እና እንደዚህ እያደረኩ እንዲህ እያደረግን እንፈትገዋለን። ግዴታ ስኳሩ መኖር አለበት። ለዚህ ነው ጠረጴዛ የተጠቀምኩት። ስኳሩ የሚረግፈው እዚህ ላይ እንዲሆንልኝ ነው፣ ቤቴ እንዳያቆሸሽብኝ። በዚህ ሁኔታ በደንብ እንፈትገዋለን። ሁሉንም ማዳረስ አለብን። እንደዚህ ስኳር እያደረግን በደንብ scrub እናደርገዋለን። ፊታችን የማማር እንትኑ በጣም አሪፍ ነው። በዚህ ሁኔታ እንዳለ ልብሴን አበላሸው። ይኸው እንግዲህ እንደምታዩት ስኳሩን በደንብ አዳርሼዋለሁ። ከዛ በሎሚው ማሸት ነው የሚጠበቅብኝ። በጣም ይሻክራል። መሻከሩ በጣም አሪፍ ነው። ቆዳው እንዲነሳ ይረዳናል። ሁሉም ቦታውን እንደዚህ እያደረገ እና ለከንፈርም በጣም አሪፍ ነው። አሁን በብዛት እንደዚህ ከንፈራችሁ የጠቆረ ሰዎች እንደዚህ scrub በምታደርጉበት ሰዓት ከንፈራችሁንም እንትን በሉት አንድ ላይ የጠቆረውን የማስለቀቅ ባህሪ ስላለው ይጠቅመናል ማለት ነው። በዛው ከንፈራችንንም በደንብ አሸዋለሁ። ምክንያቱም ይሄ የሞተ ቆዳ ግዴታ ማስወገድ አለብን። ይኸው እንግዲህ እኔ በየ2 ሳምንቱ እንደዚህ ስለማደርግ ብዙም እንትን ማለት አይጠበቅብኝም። ይኸው እንግዲህ እንደምታዩት በዚህ መልኩ ተጨመላልቄያለሁ። በዚህ መልኩ በደንብ እንትን ብያለሁ። ከዛ ሎሚውን ካስቀመጥን በኋላ ግዴታ ከ10 እስከ 15 ደቂቃ ፊታችን ላይ ቢሆን አሪፍ ነው። እንደዚህ እጃችንን እንትን እያለን በእጃችን ደግሞ ስኳሩ ስላለ ሻካራነት ስለሆነ ስላለው እዛ ላይ እንዲህ እያደረግን ማሸት እንችላለን ማለት ነው። ለ15 ደቂቃ ለ10 ደቂቃ በቂ ነው። ይኸው እንግዲህ እንደምታዩት እንደዚህ አሁን እንግዲህ እንደዚህ እናደርግና ሁሉንም ስላዳረስኩት አሁን ምንድነው በዛው በነካ እጃችሁንም ማድረግ ትችላላችሁ። ያው እጃችንን የሞተ ቆዳ ይኖረዋል። ሎሚ እጅ ያሳምራል አጠቃላይ እና እጃችንንም ያው ከምንጥለው እንደዚህ በዚህ መልኩ ሽት እናደርገዋለን። እጃችንንም ያሳምርልናል ማለት ነው። ሎሚ እንዴት ነው አንዳንዴ እንደዚህ ስራ ራሱ ሰርተን እጃችንን በምንፈትግበት ሰዓት የማጽዳት ባህሪ ያለው እና ስኳር ደግሞ ሻካራ ስለሆነ የሞተው ቆዳ እንዲያነሳ ይረዳናል ማለት ነው። እኔ ብዙም ኬሚካል ውስጥ የለሁበትም፣ ተፈጥሮ አድናቂ ነኝ እና ቤት ውስጥ በማገኘው ነገር ነው ውበትን መጠበቅ የምፈልገው በሚበሉ ነገሮች እና ምንም side effect አለው የለውም ብዬ ራሴን ማጨናነቅ አልፈልግም እና ቤት ውስጥ በማገኘው ነገር ነው በምበላቸው ነገሮች ነው ራሴን የምጠብቀው ማለት ነው። አሪፍም ነው እና እንደዛ ለማድረግ ሞክሩ። እንግዲህ በዚህ መልኩ ነው እንግዲህ ውበታችንን የምንጠብቀው። ምንም አይነት ስጋት አይገባንም። ምክንያቱም ሎሚም normally በማንኛውም ሰዓት የምንጠቀመው ነው። ስኳርም ስለምናውቀው ሁሉም ነገር አሁን ሌላ ነገር ተጠቅሜ ቢሆን ትንሽ ብጉር ቢወጣብኝ በጣም እጨናነቃለሁ። ግን ይሄ የተፈጥሮ ነገር ስለሆነ ወደ ክፉ ነገር አይወስደኝም ብዬ ስለማስበው ነው በብዛት ቤት ውስጥ ባፈራው ነገሮች ውበት የምጠብቀው ማለት ነው። እንግዲህ ይኸው እንደዚህ ካደረግን በኋላ ከ15 ደቂቃ በኋላ ታጥቤ ደግሞ ተመልሼ እመጣለሁ ማለት ነው። እንግዲህ ይኸው 15 ደቂቃ አቆይቼው ታጥቤ ተመልሼ መጥቻለሁ ማለት ነው። ፊቴ በጣም ጥርት ብሏል። እጄንም ይኸው እንደምታዩት እንግዲህ በጣም ጥርት ይላል እና ያው ሎሚ በባህሪውም ስለምናውቀው ምንም እንትን የሚያስደርግ ነገር አይደለም። ሁላችሁም ተጠቀሙት። ከዛ በተጨማሪ ደግሞ ይኸው almond oil አጠገቤ ያለ እሱን ተቀብቼ ደግሞ አሳያችኋለሁ ማለት ነው። የምንቀባው ብዙ ጊዜ እኔ ለ4 ሰዓት ለ5 ሰዓት ያህል ነው የምቆየው። ከዛም በላይ ወይ አልተኛበትም ወይም ደግሞ ረጅም ሰዓት አልጠቀመውም። ለ4 ሰዓት ያህል ቆዳዬ ላይ ካለ ከዛ በላይ ብዙም እንትን አልለውም። እንዳሳየኋችሁ ደግሞ እንደዚህ ስኳሩን scrub በምታደርጉ ሰዓት ባኞ ቤት ቢሆን የተመረጠ ነው። እኔ ለእናንተ ለማሳየት ብዬ ነው። በጣም የማዝረክረክ ባህሪ ያለው እና ባኞ ቤት ነው በብዛት መጠቀም የሚያስፈልገው ለማለት ነው። እና እንዴት አድርጌ almond ዷ እንደሚቀባ እጄ ቀጠን ስለምትል በእጄ እያወጣው እንደዚህ ማለት ይችላል። እንግዲህ በዚህ መልኩ በደንብ ቀቡት። ምክንያቱም ቆዳችን እንዳለ የሞተ ቆዳ ስለተነሳልን fresh ነው ፊታችን። እዚህ ምንም ነገር ብናደርግበት ቶሎ የመቀበል እንትን አለው። ቤታችን ሰው የማይመጣብን ከሆነ የማንወጣ ከሆነ በጣም አሪፍ ነው። ይህን እንደዚህ ተቀብተን ለ3 ለ4 ሰዓት ያህል እንደዚህ ሁሉንም ቦታ አዳርሳችሁ እንደዚህ መሳጅ ታደርጉታላችሁ። እኔ በጣም ነው የሚያስደስተኝ የፊቴን ቆዳ መንከባከብ። እንግዲህ ይኸው ሁሉም ጋር ተዳርሶልኛል። ያው እንግዲህ በዚህ መልኩ እንደዚህ ቂቤ ዕቃ መስዬ ነው ሙሉ ማለት ነው ቤት ውስጥ በምውልበት ሰዓት። እና ይሄ ለምንድን ነው የሚረዳን? አሁን ቆዳችን 100% ክፍት ነው። የሞተውን ቆዳ አንስቶልናል፣ ስኳሩና ሎሚው ማለት ነው። እና ሁሉ ነገራችን ክፍት ስለሆነ almond ደግሞ በጣም ጠቃሚ ነው ለሰውነታችን። እንዲህ ጥሬውን ራሱ ብንበላው በጣም አሪፍ ነው። እና ይሄንን ፊታችን ላይ አድርገነው ለ4 ለ5 ሰዓት ያህል ስንቆይ እንዳለ oil ኡ ወደ ቆዳችን ውስጥ ይገባል ማለት ነው። ያኔ በናጋታው ራሱ ፊታችሁን ስታዩት wow ነው የሚያስብለው። ምክንያቱም በጣም ያሳምራል፣ በጣም ያለሰልሳል ፊት፣ የቆዳ ጥራታችንን ይጠብቅልናል ማለት ነው። ከዚህ ሌላ ብዙ ቪዲዮዎች አሳያችኋለሁ። አሁን ያው ቶሎ ቶሎ እየሰራው አይደለም ቪዲዮ፣ ትንሽ personal busy ስለሆንኩ ነው። ብዙ ቪዲዮዎችን አብረን የምንማረው ይሆናል። ይሄ ቻናል ምንድን ነው? የምንማማርበት ቻናል ነው። እናንተ የምታውቁትን share አድርጉኝ፣ እኔ የማውቀውን share አደርጋለሁ እና እንደዛ እያደረግን ቤተሰብ እንሆን ማለት ነው። በዚህ አጋጣሚ ማመስገን በጣም እፈልጋለሁ። በዚህ በሶስት ቪዲዮ ላሳያችሁኝ ድጋፍና ላረጋችሁልኝ subscribe፣ comment እጅግ በጣም ምስጋና የላቀ ነው። አልጠበቅኩትም ነበር እንደዚህ አይነት ነገር ስጀምር ብዙ ልፋት ያለው መስሎኝ ነበረ። በዚች ቪዲዮ ይሄን ያህል ማግኘቴ በጣም ደስ ብሎኛል። በጣም ከልቤ ከልቤ አመሰግናለሁ። ብርታት፣ ድጋፍ ለምታደርጉልኝ ሰዎች እጅግ በጣም አመሰግናለሁ። እንደዚህ ሰው ሲበረታታ ለመስራት ሞራል ይሆነናል እና ምንም ማለት አይደለም። ቻናል ውስጥ የምታገኙት ቤት ውስጥ በምናገኘው ነገር እንዴት ውበታችንን መጠበቅ እንደምንችለው ሌሎችም የተለያዩ ምግቦችንም ወደፊት ማሳያችሁ ይሆናል። የ diet ምግቦችም normally ም እንዲህ ሰውም ስንጠራ የምንሰራው ምግቦች የተለያዩ ምግቦች ብቻ ማሳያችሁ ይሆናል። አብረን እንሁን። የእናንተንም share አድርጉኝ፣ እኔም ማውቀውንም share አድርጋችኋለሁ። ቪዲዮዬን አይታችሁ ከተመቻችሁ share፣ like፣ subscribe በማድረግ የቻናሌ ቤተሰብ መሆንን አይዘንጉ። ስላዳመጣችሁኝ ከልብ አመሰግናለሁ። ሰላም ሁኑልኝ።